السلام عليكم ورحمة الله وبركاته። تقبل الله منا ومنكم وخير الأعمال። አላህ መልካም ስራችንን ከእናንተም ከእኛም ወዶ ይቀበለን። እንኳንስ ለታላቁ ለተከበረው ለኢዳችን ለኢድ አልአድሃ በዓል በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር፣ የአንድነት፣ አላህን በመፍራት የምናሳልፈው አላህ ያድርግልን። በዓላችንን አላህን በመፍራት ብቻ የምናሳልፍ የአላህ ውድ ባሮች አላህ አድርገን። ያሳለፍናቸውን የ10 ቀናት ያሳለፍናቸውን ኢባዳዎች አላህ ይቀበለን። እነሆ ሰሚዑ ዱዓ። الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا وصلى اللهم على نبينا محمد وعلى آله وسلم تسليما كثيرا። እንኳንስ ለዚህ ለተከበረው በዓል እንግዲህ ያደረሰን አላህን ልናመሰግነው ይገባል። በተለይ እነዚህ ውድ የሆኑ በዓላቶቻችን እንደሚታወቀው ሁለት ናቸው። አንዱ የኢድ አል አድሃ የአረፋ በዓል ሲሆን ሁለተኛው የረመዳን የኢድ አል ፈጥር ነው ማለት ነው። ስለዚህ ከነዚህ ውጭ ያሉ በኢስላም ውስጥ የሚታወቁ የትኛውም አይነት በዓል የለም ማለት ነው። ስለዚህ በእነዚህ በሁለቱ በዓላት ልንደሰትና አላህን ልናመሰግን ይገባናል ማለት ነው። በተለይ ወንድሞቻችን እንደዚህ በሌሎች በመውሊድ በሚባለው መጥፎ የሆነ በዓል ላይ የምትሳተፉ ወይም በሱ ጉዳይ ላይ ብዙ ጊዜ ጊዜያችሁን የምታባክኑ ወንድሞቻችን መለስ ብላችሁ በእነዚህ መብቃቃትን አላህ እንዲወፍቃችሁ ነው ዱዓ የምናደርገው። ዱዓ ማድረግ ይጠበቅብናል ማለት ነው። ወንድሞቻችን በተለይ ምንም በማይጠቅም አውራድ የሚባል ነገር እሱን ልንተወው ልናቆመው ይገባል። ምክንያቱም ከየትኛውም አይነት የዚክር የሚመደብ አይደለም። አውራድ የሚባለው በተለይ እንደውም ወደ ጭፈራና ወደ ዘፈን የሚጠጋ አይነት ነገር ነው። ነገር ግን ተክቢራ እንደምታዩት ተክቢራ ያው ዚክር ነው ማለት ነው። ስለዚህ ጮህ ብለን ጌታችንን ማወደስ ማውሳት ነው። ጌታችንን በምናወድስበት ጊዜ በምናወሳበት ጊዜ ልባችን የመርጠብ ባህሪ ያሳያል ማለት ነው። ልባችን እንግዲህ እንደሚታወቀው የልብ ምግቧ ዚክር ነው ማለት ነው። ዚክር ባገኘች ቁጥር ልብ ትረጋጋለች ወይም ሰኪና ይኖራታል ማለት ነው። ስለዚህ ልባችን ደግሞ በተረጋጋ ቁጥር ሰኪና ባገኘ ቁጥር ወደ እረፍት ወይም ደግሞ የሰላም ስሜት ይሰማናል ማለት ነው። የጭንቀት ስሜታችን ይለቀናል ማለት ነው። በተለይ የዱንያ ጉዳይ ውስጣችን ገብቶ በአብዛኛው አስክሮናል ማለት ይቻላል። የዱንያ ስካር ደግሞ እንደሚታወቀው እጅግ በጣም ከባድ ነው። ከኸምር ስካር በሚበልጥ ደረጃ ሰዎችን በዚህ ዘመን በተለይ አስክሮናል ማለት ይቻላል። ኸምር እንኳን ለተወሰነ ጊዜ አስክሮ ነው የሚለቀው። ነገር ግን የዱንያ ስካር እንደሚታወቀው እጅግ በጣም ረጅም ሰዓት ነው።